አስመርቀዋል፣ ድረዋል። እንደዛ የሚዋደዱ ጎረቤታሞች ተጣሉ፣ ተወያዩ። ሌሎችም ሰዎች ጣልቃ ገብተው ብዙ አብረው ተማከሩበት። ከዛ ለማስታረቅ ወሰኑ። ሰላም፣ እንዴት ናችሁ ቤተሰብ? ስማርት ቲዩብ የተባለ ቻናሌን join ያድርጉ። ሲያረጉ የተለያየ የአበሻ ጣዕም ያላቸውን ምግቦች በማየት ይጠቀማሉ። ሁለት በጣም የሚዋደዱ ጎረቤታሞች ነበሩ። አብረው ለብዙ ዓመታት ኖረው በፍቅር ልጆቻቸውንም አሳድገዋል። ለቁም ነገርም አብቅተዋል። አስመርቀዋል፣ ድረዋል። ሆኖም ብሔራቸውንም ሃይማኖታቸውንም የተለያየ እንደነበር ታዲያ ለብዙ ዓመት ሲኖሩ ይሄ ልዩነታቸውን አንድም ቀን አስበውት አያውቁም ነበር። ታዲያ ልዩ ዘመኑ ያመጣው አሁን ቅርብ ጊዜ የተፈጠረው የዘርና የሃይማኖት ቆጠራ እንበለው አላቅም ስሙን፣ እነዚህ ፍጹም የሚዋደዱ ጎረቤታሞችን ይበጠብጣቸው ጀመር። በመጨረሻም ተጣሉ፣ ብዙ ተዳረሱ፣ ተኮራረፉ፣ ተራራቁ። የሚያውቃቸው ሰዎች ሁሉ ተጨነቀ። ሰው ሁሉ እንደዛ የሚዋደዱ ጎረቤታሞች ተጣሉ፣ ፍቅራቸው እኮ በጣም ያስቀና ነበር፣ ምን አገኛቸው አሉ፣ ተወያዩ። ሌሎችም ሰዎች ጣልቃ ገብተው ብዙ አብረው ተማከሩበት። ከዛ ለማስታረቅ ወሰኑ። ልዩነታችሁ በጣም የሚያምር ውበት ነበረው፣ ሰው ሁሉ ይቀናባችሁ ነበር፣ ምን አገኛችሁ ተብለው ተጠየቁ። እነሱም በድርጊታቸው አፍረው አቀረቀሩ። ዘርና ሃይማኖት ከዚህ ቀደም አስበነው አናውቅም ነበር። እሷ የሌላትን ከኔ ትወስዳለች፣ እኔ የጎደለኝን እሷ ትሞላልኝ ነበር። አሁን ግን ተለያየን። ጎረቤቴን ወዳታለሁ፣ ይቅር ትበለኝ። ይህ ነገር ለልጆቻችንም ጥሩ አይደለም። ጸቡ ለነሱ መትረፍ የለበትም። ስንጣላ በመካከላችን ብዙ ክፍተት ፈጥሮብናል። እንታረቃሉ። ሁለቱም ለካ መራራቃቸው ከብዷቸው ነበር። በመጨረሻም ይቅር በይኝ ይቅር በይኝ ተባብለው ተቃቀፉ። ይቅርታ ተጠያየቁ። ስህተታቸውን አርመው በመጨረሻ አብረው በሰላም መኖር ጀመሩ።